ከፎቶ ወይንም ከምስሎች ላይ እንዴት በቀላሉ ጽሁፎችን ኮፒ ማድረግ እንችላለን ያለምንም application? ሰላም፣ እንዴት ናችሁ ቤተሰቦች? ዛሬ ቀለል ያለች ነገር ይዤላችሁ ተመልሻለሁኝ። ዛሬ ማሳያችሁን ሁላችሁ እንደምትወዱት እርግጠኛ ነኝ። ቪዲዮውን like በማድረግ እንጀምራለን። መሰል ቀለል ያሉ እጅግ ጠቃሚ መረጃዎችን ለማግኘት ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የቻናላችን ቤተሰቡ ነው። የተለያዩ meme ኦች ሊሆን ይችላሉ፣ የተለያዩ ጽሁፎች በምስል የተቀመጡትን በቀላሉ ኮፒ ማድረግ እንችላለን ያለምንም application ማለት ነው። ለምሳሌ እዚህ ላይ የምትመለከቱትንም ጥቅስ እንዴት አድርጌ እኔ ያለምንም application ወደ ኮፒ ማድረግ እንደምችል አሳያችኋለሁ ማለት ነው። ጽሁፉን edit ማድረግ እችላለሁኝ ማለት ነው። በመጀመሪያ ምንድን ነው የምናደርገው? ኢንተርኔትን ከፍትና ወደ Google Chrome እንገባለን። Google Chrome ላይ ከገባን በኋላ እዚህ search bar ዋ ላይ እንደምትመለከቷት የካሜራ ምልክት አለች። እሷን አንዴ click እናደርጋታለን። የካሜራ ምስሏ እንደዚህ click ስታደርጓት ወደ ጋላሪያችሁ ይወስዳችኋል። የራሳችሁን ምስል እዚህ ላይ ያመጣላችኋል። የምትፈልጉትን ምስል ትመርጡለታላችሁ። ለምሳሌ ይችኛዋን እኔ መርጬለታለሁ። እንደምትመለከቱት የተለያየ አማራጭ አለ እዚህ ላይ። በነገራችን ላይ ብዙ ነገር መጠቀም ትችላላችሁ። ዛሬ ማሳያችሁ text ላይ ስለሆነ text የምትለዋን አንዴ click ታደርጉለታላችሁ። Text የምትለዋን click ስታደርጉ ላይ ኮፒ የምትል ትመጣለች ማለት ነው። Copy text የምትለዋን አንዴ click እናደርጋታለን። እንደምትመለከቱት ጽሁፉን mark አድርጎታል ማለት ነው። ቀጥታ ኮፒ ያደርግልኛል። አሁን ምንድነው የማደርገው? ኮፒ ያደረግኩትን ለምሳሌ በቴሌግራም ሊሆን ይችላል፣ ለጓደኛዬ መላክ ፈልጌ ከሆነ ይህን ጽሁፍ እንደዚህ አድርጌ ቴሌግራም ላይ ገብቼ መላክ እችላለሁኝ ማለት ነው። ኮፒ ስላደረግኩት ማለት ነው። የሚፈልገውን ስራ መስራት እችላለሁ ማለት ነው። እንደምትመለከቱት አሁን ለምሳሌ በቴሌግራም ለመላክ paste ስለው እንደምትመለከቱት ኮፒ ያደረግኩትን ነገር እዚህ ላይ አምጥቶልኛል ማለት ነው። ይህን ኮፒ ያደረግነው ከምስሉ ላይ ነው ማለት ነው። ስለዚህ በቀላሉ እንደዚህ ኮፒ ማድረግ ትችላላችሁ ያለምንም application። የምትፈልጉትን ከ meme ኦች ሊሆን ይችላል፣ ከተለያዩ ጥቅሶች ሊሆን ይችላል፣ ከአጠቃላይ ከፎቶግራፎች ከምስሎች ላይ እንደዚህ ኮፒ ማድረግ ትችላላችሁ። በቀጣይ ሌላ ነገር ይዤላችሁ የምመለስ ይሆናል እዚሁ ላይ ማለት ነው። እዚህ ላይ ብዙ ነገሮችን መስራት ትችላላችሁ። Translate ማድረግም ይቻላል። አሁንም እንደዚህ ሁለተኛውን ምስልም እንደምትመለከቱት mark አድርጎታል። Copy text የምትለዋን አንዴ click ሳደርጋት ኮፒ ያደርግልኛል ማለት ነው።